ማንቸስተር ዩናይትድ እና የአዲስ አበባ ኮሪደር ልማት 9 ጊዜ ነው የሚፈርሰው።
ይመቻቸው። የሲያንሳቸው እነዚህ ቱልቱላ። አሁን እዛው ቀበሌያችሁ ግቡና fruit ነገር ሙዝ ምናምን አዙሩ ወይም የስኳር።
አንቺ ሳሪቲ ስነ ስርዓት ያሽ።
ሳሬ ማናት?
እንዴ አንተ ለባሏ ግዛ ማርያምን ማንቸስተር አላለችም።
ቆይ ቦልካት ልምጣ። አይ ቦልካትና ልምጣ።
ለባሏ ብላ ለባሏ።
ሳሪ እረፊ። ከዚህ ከወደቀ ክለብ ጋር አትነካኪ። በሽታ
በሽታ ይቅርብሽ።
በሽታ ኮሮና ገባብን ከነአንም አለልህ ብሏል ያለች።
ለመስፍን ብለሽ አንተ ብዙ ብዙ በሽተኛ ነው ያለ ተሙዬ። በቃ
ይኸውልህ ደስ የሚሉ አሁን ይጠፋሉ። This 3 days ታያቸዋለህ። አሁን ይጠፋል። አላየሁም እንዴ እንደዚህ ሲል እንደዚህ ሲሰቅል ምናምን ደግሞ
ዛሬ አቻ ቢወጡ፣ ዛሬ አቻ ቢወጡ፣ ዛሬ ቢያሸንፉ ተሙ።
አቻ ማሸነፉን ተወው። አንተ በጣም እየቀለድክ ነው። አቻ ቢወጡ ማን ይኖራል እዚህ ቲክቶክ ላይ?
በስመ አብ።
እነሱ ይኸውልህ ዋንጫ ከምትበሉ ብለህ አርሰናልን ከምታሸንፉ ትላቸው አርሰናልን ነው የሚሉት።
እኮ በኢየሱስ ክርስቶስ በስመ አብ።
የወደቀ ክለብ የሚያናድደኝ ግን እኔ ቆይ አንድ ጥያቄ ልጠይቅ። ይሄ ክለብ ዘንድሮ አይወርድም? በዚህ ከቀጠል ገና እኮ ነው game ከአሁኑ እንደዚህ ኳኝ ይወርዳል አይወርድም? እኔ እግዚአብሔርን እፈራለሁ። ሆነ
እኔ ማንቸስተር ከወረደ በጣም ይከብደኛል። በማን እንዝናናለን? ያማል እንዴ?
No ወርዶ ለአንድ አመት እረፍት እናገኝና ይምጣ። ለምን መሰለህ? አሁን አንተ እሱ አቋም ከኒውካስል በልጦ ነው 12ኛ የሆነው ኒውካስል እሱ 11 የሆነው ንገረኝ።
ኧረ ዝም ብሎ
ገና ስለሆነ ነው game ኡ።
የሚያሳፍር team እኮ ነው። እኔ እኮ አያፍሩም። አሁን keyboard post ያደርጋሉ፣ comment ገብቶ ይሰጣሉ።
ተዋቸው፣ ገና ይቃዣሉ። እንደውም እኔ ሊቨርፑል ስለ ሊቨርፑል እናወራ። ሊቨርፑል አንተ ዛሬን እኮ መጣል መጣል የነበረበት ክለብ በጣም እድለኛ ክለብ መሆኑ የምታውቀው እየመራ እየመራ
ማን ነው የምትፈራው? የምር ተናገር። አሁን አንተ አሁን ከሊቨርፑል፣ ከሲቲ፣ ከቼልሲ ማን ነው የምትፈራው?
እኔ እውነቱን ተናገር ካልከኝ በዛሬ ጨዋታ አቋማቸው ቸልሲን እየፈራው ነው። ቶ ሊቨርፑል
ብቻ አይደለም እንጂ ቼልሲውን የመቀናጀት ችግር እንጂ በጣም ቼልሲ በጣም አደገኛ team።
ኧረ አንተ ያሳ ፓልመር እሱ ሳት ልጅ እኮ ቸልሲን እየፈራው ነው። ለምን በላይ ሊቨርፑል አሁን time ኡ ነው የሚያንጠባጥብበት ሰዓት ነው። ጀመረች በቃ አሁን ወች ምን አለ በላይ next game ኦችን ዝም ብላ ደቅ ብላ ነው የምጥለው። Game ኡን ገብተህ ማየት ትችላለህ ከማ ከማ እንዳለው። እዚህ ደግሞ አሁን አሳቸዋ time ዋ ናት ትጥላለች። ገብቷል። የሊቨርፑል አይደለም የቼልሲ ነው የሚያሳስብ። ስለዚህ ከቼልሲ ጋር ነው የምንጠናነው።
ከቼልሲ ጋር ሊቨርፑል ጥሩ ነገሩ ማን እንደሆነ ታውቃለህ? ጥሩ ነገሩ አሰልጣኙ team ሲያነብ ብታየው የቱ ጋር ጉድለት እንዳለበት ያውቃል። በፍጥነት ነው እየጮኸ ነው ጎድሎ ነገሩ የሚሞላው። አሰልጣኙ በጣም አደገኛ አሰልጣኝ ነው። ለማንኛውም ማለት ነው 8-2 ማለት ነው 8 በዘንጋዳ ብሉት፣ በዘንጋዳ አድርጋችሁ ጨው ጨምራችሁ ብሉት። 8 ለሁለታችሁ።
እኛ ብንቆጥር 100። አረ ድፍረቱ ደግሞ ማንቼ ደጋፊ እኔ ቤት አላከም እኔ ቤት ልትገባ። አረ በጣም ደፈ ሄድና እዛ ቀበሌ ጋር ግባ እዛ አስራ ምናምን።
አማኔል ይግባው እየነቀሉ ነው።
ይሄ እኮ የዋንጫ ክለብ ነው። አብዳል እንዲህ የሚሏት ነገር ደግሞ ነበረች። ይኸውልህ ያያ ና ና በለው በለው ና ና በለው በለው የሆነ የወደቀ ክለብ አንድ ሳምንት ካሸነፉ በቃ እኔ አንዴ ምንም አልጠይቃቸውም። ደረጃችሁ ስንት ነው በላችሁ ምን እንደሚታውቃል የሶስት ልዩነት እንኳን የሶስት የጎል ልዩነት አንዴ ወደ ታች ረሚ የሚያደርገው ህዝቡን
ደግሞ እየመጣ
ሲገባላቸው እንዴት ደስ እንደሚለኝ እነሱ እግዚአብሔር ከምንም በላይ።
ተሙ እየመጣን ነው ማለት ምንድን ነው?
ወዴት እንደሆነ አልገባኝ። ዘመድ ጥየቃ ይሆናል። እኔ በቃ አረሳትም። ይቺ አብሶ እየገነባን ነው። ምን አባይ ነው እንዴ እነሱ የሚገነቡት? አያልቅም። እየገነባን ነው አለ አንዱ እኮ ነው እንዲህ አለኝ። አይ አንቺ እኮ ይኸውልህ ተሙ በደንብ አዳምጠኛ። እሺ አልኩት። ደግሞ ንፋሳም ናቸው ያስረዱዋል። አስራ ምናምን ሆነው እኮ ነው የሚያስረዱ። እሺ አልኩት። ይሄ ልቀቅ ምናምን። ከዛ ይኸውልህ ቀስ ብሎ እየተገነባ ነው አለኝ። ኧረ እባክህ እየተገነባ ነው። አርሰናል አሁን በስንት ዓመት ነው የተገነባው አለ። አርሰናል okay እሺ፣ ማንቺ አሁን እየተገነባ ነው። ታዲያ እየተገነባችሁ እንዴት ነው ወደ ታች የምትሄዱት አለው። እንዴት ወደ ታች ትሄዳለህ አንተ እየተገነባ?
ይኸውልህ ማንቸስተር ዩናይትድ እና የአዲስ አበባ ኮሪደር ልማት 9 ጊዜ ነው የሚፈርሰው።
ይመቻቸው። የሲያንሳቸው እነዚህ ቱልቱላ። አሁን እዛው ቀበሌያችሁ ግቡና fruit ነገር ሙዝ ምናምን አዙሩ ወይም የስኳር።
አንቺ ሳሪቲ ስነ ስርዓት ያሽ።
ሳሬ ማናት?
እንዴ አንተ ለባሏ ግዛ ማርያምን ማንቸስተር አላለችም።
ቆይ ቦልካት ልምጣ። አይ ቦልካትና ልምጣ።
ለባሏ ብላ ለባሏ።
ሳሪ እረፊ። ከዚህ ከወደቀ ክለብ ጋር አትነካኪ። በሽታ ነው።
በሽታ ይቅርብሽ።
በሽታ ኮሮና ገባ።
ለመስፍን ብለሽ
ከነአንም አለልህ ብሏል ያለች።
አንተ ብዙ ብዙ በሽተኛ ነው ያለ ተሙዬ። በቃ
ይኸውልህ ደስ የሚሉ አሁን ይጠፋሉ። This 3 days ታያቸዋለህ። አሁን ይጠፉ ጸጥ ይሉና የሆነች game ላይ ይመጣሉ፣ ይጠፋሉ። እንደው አሁንማ ይጠፋሉ።
ኢየሱስ ክርስቶስ ብለን ብለን እኛ ማንቸስተር ላይ በቂጣችን እናግባ።
እኔ እሱ አንድ የደበረኝ እንደዚህ ቀለዱባቸው በቂጥ ያሬዳዬ መስሪያ እኔ አሁንም እልሃለሁ፣ እኔ ይሄ ክለብ ካልወረደ ቶ ሌላውን ካልወረደ በቃ አሻሽሏል ማለት ነው። ካልወረደ
ያሬድ አባቴ ክበርልን።
ድፍረታቸው አንተ አርሰናል ጋር መጥተው ልናሸንፋለን ብሎ ፉከራ የማንም የሰፈር ክለብ ይጨምርበት።
ያሬድ ቸገረን። ያሬድ ይኸውልሽ ቸገረን እኮ ማለት ይሄ ወይ እንጃ በጸበል የሚድን በሽታ ከሆነን ሞክራችሁ እነዚህ ሰዎች በጣም ግራ ገብቶናል።
ሁሉንም እንውሰድ። እንደሱ ትንሽ ቆይቶ በቂጥ ለምን ገባ ይለዋል። ገና በጎሮሯችን እንዲህ እናስገባዋለን፣ እንዲህ በምላስ።
ያማል እንዴ ደግሞ እኮ እናንተ ጋር በምን እናግባ? በእግር እናግባ? እናንተ ተጫውተን እናግባ እናንተ ላይ።
በነገራችን ላይ ንቀት ሲበዛ ግን ያስጠላል። ሰው እንዴት አንተ ና እና አምጣ ሳሊን እኮ ነው ና ሳሊ ከተና
እንግሊዝ ሀገር እየኖርክ ማለት እንግሊዝ ሀገር እየኖርክ 8-2 ብለህ comment መጻፍ ትንሽ ይከብዳል።
አይቶ እንትን ይበሉ፣ እሱን እየገረቡት ይኑሩ። ሌላ ምን አላቸው ብለህ ነው ይመቻል። እሱን ይገርቡ ግን እንትን የምልህ አንድ
በእናትህ የእንትናን ቪዲዮ ሳያቸው፣ የእንትናን ቪዲዮ ሳያቸው፣ በእናትህ የእንትናን ቪዲዮ ሳያቸው በማርያም።
እዚኛው ላይ ነው ያለው። እንትን ላይ ላክልኝ። ቆይ የዳኒ ሮስ።
ዳዲ ሮስት ብለህ ግባ።
ቆይ እሺ፣ ቲክቶክ ያጠፉታል። ቲክቶክ ላይ ያጠፉታል። ቆይ ያጠፉታል። ወች ግን ሊዮ እስኪ ዳኒ ሮስት።
እሺ እየመጣችሁ ነው አይደል? እሺ መች ኧረ ናቲ መጣ። በስመ አብ አታፍርም ናቲ? በስመ አብ።
እዚህ
ስታስጠሉ አላለም ከነአን። ይሄ ሲያስጠላል ከነአን ይሄ ያስጠላል። እንዴት ሰው እንግሊዝ ሀገር እየኖረ ሴጣን ይደግፋል? ቀይ ሴጣን ትደግፋለህ አንተ እንዴ? ለመላእክት የምትዘምር ልጅ።
ቆይ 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 አለች። አጥፍተዋለች አላልኩም? ዳኒ አጥፍተዋለች። ዳኒ ሮስቷ እኛ አውርደነዋላ እቺ ዘፈና።
ዛሬ ለከነአን እንትን በአጃ ሙቅ አርገሽ ውሰጂለት። በአጃ ሙቅ አርገሽ ጾም ስለሆነ ወተት አይመቸውም። አጃ ጠጡ። አጃ የዘንጋዳ አጃ ቆንጆ ነው።
እኔ የምልህ ቆይ አንድ idea አለኝ ያሬዳ። አንድ 6 ነጥብ ብንሰጣቸው ከኛ ቢቀነስ ስንት ይሆናሉ እነሱ? 6 ነጥብ ወደ እነሱ ብንሰጣቸው።
6 ነጥብ ብሰጣቸው እኛ መገናኛ ሆነን እነሱ እኮ እየፈጬ ናቸው።
እንደዛም ሆነው ኧረ ምን እናድርገው?
አይደርሱም።
እሺ ይሄን ክለብ በምን እንጎትተው? እሺ ማንቼ ግን ተሰርቷል። አንተ ወደ ግራ ነው እንደሚሰሩት ማንቼ ወደ ግራ ነው። እኔ እኮ የተመቸኝ እግዚአብሔርን ያዝናናኝ የራሽፎርድ ነው። ከራሽፎርድ ገባች
ኮርና
እቺ ጨራሽ። እኔ የአንቶኒ እኮ አለም ነው mood የያዘበት ታውቃለህ። አንቶኒ ላይ ወይኔ ክለብ እንደዚህ መቀለጃ ሆነው ይቅር።
በጣም ነው የሚያምረው። በጣም ደስ የሚልሽ ነገር ማለት ነው። እኔ ይሄንን አርጌው church መግባት እችላለሁ፣ የትም ቦታ መግባት እችላለሁ። ሰው እንዴት የማንቸስተር ማሊያ ሰይጣን አድርጎ ደረቱ ላይ እንዴት ሊገባ ይችላል?
አሁን የሚለብሳለ እንደ ያሬዳ?
የለም፣ ቢናም ቀየረ እኮ፣ ቢኒ ቀየረ እዚህ ጋር።
አይ ነው ማን እኔ ሲለብሱ አላዩም። የምሬ
እኔ እኮ በቀደም post ያደረኩት አላየህም? በቀደም ሁሉም የማንቸስተር ደጋፊ ማለት ነው ጃኬት ደርቦ ነው ከቤት የሚወጣው። ከስር ቲሸርት ያደርግና ከላይ ጃኬቱን ያደርገዋል። ሲያሸንፍ ሊያወልቅ እኮ ነው።
ቆይ እስኪ ይሄንን ስማ ውስጥ አንድ የማንቼ ደጋፊ አለ። ቆይ አንዴ ቀድል ልስጠው። ያሳዝናል። የምልህ 11ኛ ላይ ነው። ዝም ብለህ ስማው። ቪዲዮ ክፈት እናውራ። ዝም ብለህ ስማው።
እሺ ቆይ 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 ስማ፣ በ7 ነጥብ ካወራችሁ ስም አይደለማ፣ አዳምጥ።
ቪዲዮ ከፍተህ አውራ። ስማ ምናምን ቪዲዮ ክፈትና አውራ።
ነበር አልከፍትም።
No, no፣ አላስወጣም። ቪዲዮ ከፍተህ አውራ።
ለምን ቪዲዮ እንደማይከፍት ታውቃለህ? የአርሰናል ማሊያ ለብሷል። የአርሰናል ማሊያ ለብሷል።
ደግሞ የዋንጫ ባለቤት ገብቶ እኔ እኮ ድፍረታቸው ነው። የዋንጫ ባለቤት ጋር ገብተህ ከ11ኛ 12ኛ ደረጃ መጥተህ አልከፍትም ምናምን እድለኛ ነህ። በነገራችን ላይ ይሄ ገናና ክለብ እንትን ደጋፊ ጋር መጥተህ መታደል ነው አባቴ።
እኛ ጋር ቁጭ ብለህ ልታወራ ማለት ነው።
እስቲ አንድ ጊዜ 227 ሰው አለ አይደል? እስቲ አንድ ጊዜ ሻሼ ብላችሁ ጻፉ። ሁለት ቃል ነው።
ሻሼ። ሻሿን የሆነች አንድ ሻሽ ነበረቻቸው፣ እሷን የገነጠልናት። አንቺም የሊቨርፑል ነሽ እንዴ? ግዕዝ ለካ ያው ነህ፣ አንተም ያው ነህ፣ ያው ነህ። ጊዜያዊ መሪ ነህ። እንዴት መሰለህ የጊዜያዊ መሪ የሚባል የለም፣ የክልል መሪ። ስለዚህ ዋናው ሲመረጥ የምትወርድ ማለት ለጊዜው ዝም ብለህ ጨፍር።
ጊዜ አስተዳደር፣ ጊዜ
አስተዳደር ነህ። ከዛ በኋላ ይገባልሻል። አንቺ እናንተ ቤተኛ ናቸው። አርሰናል አቤት ሻሽ ወይ ቲጂ ሻሽ ሻገተች አላሉም።
እስቲ ከ1 እስከ 10 ፈልጉ። አንድ ጎበዝ፣ ከ1 እስከ 10 ፈልጉ።
የለም፣ አንዴ ወደ ላይ አድርገው ያሬድ፣ አንዴ ወደ ላይ ካላረግ አይደ
አዎ ሻሽ እያለ
እንዲህ ብለህ ካላየው አንድ ክለብ እንዴት ነው የምታወራው? እንደዚህ።
እሺ፣ አሁን ከና አሁን እሺ፣ FA Cup ላይ አሁን FA Cup ላይ ተገናኝተናል። አሁን FA Cup ላይ በ bench ነው የምንገባው።
Next አሉ ደግሞ FA Cup እኮ next አሉ፣ next ምናምን አሉ እኮ። ምን FA Cup ኡ ላይ ተጫዋች ይቀየራል፣ የኛ ይቀየራል። እኔ አልገባኝም።
እንጠይቅ እስቲ እንጠይቅ። ወይ ሐኪም አበበች ካልሆነ በስተቀር የእነሱን ሕክምና ማንም ሰው የሚያውቀው አይመስለኝም። ሐኪም አበበች ጋር እንደውል እስቲ። ሐኪም አበበች ምናልባት ካወቅ በሽታ ካወቀችላቸው። እኛ እኮ ዛሬ እናንተን አራት ዛሬ እናንተን እኮ በብቃታችን አይደለም ያሸነፍናችሁ እኮ። እጅግ ደካማ አርሰናል፣ በጣም የመጨረሻ የሚያናድ አርሰናል።
ሊጉ ላይ የሌለ ያሬድ ትክክል የሌለ በቃ ለነገሩ የሌለ መሆናችን የምታውቀው እየደበረን በቂጥ ምናምን የከተቱ እኛም ንቀት አለብን፣ ትንሽ ችግር አለብን። በቂጥ ይከታል ሰው።
እናንተ ላይ በቂጥ አሁን ሌላ ነገር እኮ ነው ያስብላው። በቂጥ ሲባል ሌላ ነገር ያስብላል። እናንተ አሁን በሌላ ነገር ማሰብ ይከብዳል ትንሽ። ግን እያገባንባችሁ በቂጥ ነው፣ በእግራችን አይደለም። የንቀታችን ንቀት ማለት ነው። ስለዚህ ደካማው አርሰናል፣ በጣም አስቀያሚው አርሰናል ዛሬ አርቴታ ጥሩ የነበረው በአሰላለፍና በአቀየር ደረጃ ነው እንጂ ዛሬ እነ ጂሰስ ምናምን አስገብቶ ቢሆን ኖሮ ገብ ጉዳችን
አሪፍ ነው። ግን ያ የማርታም ታውቃለህ መቀየር አሪፍ ነው።
አዎ በጣም አሪፍ።
መቀየር አሪፍ ነው። ከዛ በኋላ ኦዲኮ በእናትህ እየበላች ምናምን እንጂ በስመ አብ ምርጥ ምርጥ ያለቀ አራት አምስት ጎል ተስቷል።
አንድ ኮርና አላገኙም። 16 ከ50 ውስጥ አንዴ ነው የመጡት ፈርተው እጅግ በጣም
ላዳምጥሽ አልችልም። እኔ እንትን በቃ እኔ ዛሬ ደከምኩ ነው የምልህ። አላገኙም ቅጣት ምት ለሶስት ምናምን ሆኑ እና በቃ የጨራሽ ክለብ የዋንጫ ክለብ ነው የሚመስል እና እንደዚህ ምናምን እኔ በቃ ዝም ብዬ ስቃለሁ ታውቃለህ። እንዲህ አለ እና ያችኛዋ በዛ ሄደች። በእሷ trick እኮ መጫወቷል። በእሷ ቤት ያችኛዋ እንዲህ ያለፈች እና ያቺ መታች።
አሁን ግዝ እውነት ማን ይሙት ማለት ነው። 1-0 እየተመራ ከእንደገና 2-1 እየተመራ እኮ ነው ሶስት እኩል የወጣው። ኒውካስትል ቅጥቅጥ አድርጎ ማለት ነው። ኒውካስትል የሳታቸው ኳሶች በራሱ amazing amazing።
ያለቀ ያለቀ እግዚአብሔር ያለቀ ያለቀ ኳስ። So ምንድን ነው የሚያሳይ መሰለህ ያሬዳ የሊቨርፑል የሚጥልበት time መሆኑን ነው። ሲቲን ገናና ክለብ ያሸነፈ ክለብ 12ኛ ደረጃ ላይ ያለ ኒውካስል ሲያሸንፈው ምን ይነግርሃል? ቀጣይ ጨዋታዎች በማንም ክለብ ይረገጣል። Watch ምን በረኛ ትገለብጣላችሁ? ያላችሁን በረኛ አሿፊ ነው የእንትና የማንቸስተር በረኛ ኦናና ለእኛ ነው የሚጫወተው ሲጀምር።
ከዚህ በኋላ አርሰናል ኮርና ሲያገኝ
ሆኑን አይኛ ነሽ።
ናቲ አርፈህ ተቀመጥ። ይኸውልህ ናቲ አታፍርም። ናቲ ማለት ይኸውልህ አብሮኝ ታስሮ ነበር እዛ እንትን የአይነኛ ኳሳና የማን ነበረ? ሲቲ ከማንቸስተር ዩናይትድ የሆነ ዋንጫ ነበር እና አስያዝም ማለት ነው። አንተ እግዚአብሔር ምስክር፣ እኔ ሲቲ ቀጠቅጧል ብዬ ነበር ያሰብኩት። 2-1 ነው ምናምን ማንቸስተር አላሸነፈም። እስር ቤት ሆነን ከዛ ሲቲ ከማንቸስተር ዩናይትድ ሲቲ ፕሪሚየር ሊጉን በልቶ ማንቸስተር FA Cup ነው ምናምን በልቶ ሁለቱ ይጫወቱ ነበር እና ሁለታችን እስር ቤት ነበር ያለው። ከዛ አስያዝም ማለት ነው። ውጤት ማን ይንገረን? ውጤት ማን ይንገረን? ናቲ ይባላል። አሁን እዚህ comment ላይ ይመጣል።
አይዞ በል።
ደበደብን። አማን ደብድቦ ደብድቦ ከፈተን። ሌሊት 8 ሰዓት ላይ ሽንታችን መጣ ብለን እንጠይቃለን። አንተ ማንቸስተር ዩናይትድ አሸንፏል ሲቲ እና በአጠቃላይ የማንቸስተር ዩናይትድ ደጋፊዎች እውነቴን ነው የምላችሁ 22 አሰልጣኝ ቀየራችሁ። እኛ ሁለት አሰልጣኝ ነው የቀየርነው።
22 ገና የሚቀየረው ነው 22።
ስለዚህ ክለብ ቀይሩ ወይ ለምን ኒውካስል እናደግፉ?
ሰውዬው ይኸውልህ እንትኑ አሰልጣኙ ገና መጥቶ እኮ አባቴ ገና የተጫዋቾችን ስም ሳይሸመድድ ነው ወደ ገናናነቱ መጣ ማንቺ ምናምን ብለው እሪ ያሉ።
ይኸውልህ አርሰናል ማለት ነው ተው በጣም ክፉ team።
መሆኑ የምታውቁ፣ አብሶ ለዚህ ለአዲሱ አሰልጣኝ ክፉ team መሆኑ የምታውቁት ማለት ነው። ትቶት የመጣውን team ማለት ነው ሻምፒዮንስ ሊግ ላይ 4-1 አሸነፈ። ትቶት የመጣውን team፣ ማንቸስተር ይሻለኛል ብሎ ጥሎት የመጣውን team 4-1 ገነጠል ነው። መጣ እንግሊዝ ፕሪሚየር ሊግ የመጀመሪያውን ሽንፈት አጠጣ። ስለዚህ ይህ አሰልጣኝ በህይወቱ የሚፈራውና የሚደነግጠው አርሰናልን ሲያሉ ከዚህ በኋላ ትቶት የመጣውን አቀመስ ነው። 4-1 ሜዳው ላይ ሄደ። ሜዳው ላይ ቀልቡን ገፈ ነው መጣ። ሲቲን አሸንፎ ሲመጣ ምንድን ነው ያላችሁት እናንተ የማንቸስተር ደጋፊዎች? ሲቲ እዛ ሄዶ ይሄ coach አሸንፎ ሲመጣ ምንድን ነው ያላችሁት? በቃ ከዚህ በኋላ team ኣችን ተሰራ፣ boss መጣ ምናምን፣ ቀይ ምንጣፍ አነጠፋችሁ፣ አበባ ቄጤማ ጎዘጎዛችሁ። እኛ ግን ሜዳው ሄደን እሱ ያሰለጠነውን team ገርፈ ነው መጣን 4-1። ደግመን ደግሞ ሜዳችን ላገኘ ነው ሁለት ሰጠን። ይህ አሰልጣኝ ከዚህ በኋላ እውነቴን ነው የምላችሁ ከፍተኛ የሆነ የሞራል መሰበር ያጋጥመዋል። 5-1 ነው። እሺ 5-1። አዎ።
አይ ያ እኔ በቃ ምንም ልል አልችልም። ይህን ክለብ በቃ ለነገሩ ከአሁን በኋላ እኛ ማንቼ ጋር ምንም ሰዓት አንገልም። ምክንያቱም ምንም አይጠቅመን። ቢያሸንፍ የሚደርስበት ታሪክ ስለሌለ እዛ አስራ ቤት ዝም ብሎ ይጫወት። እነ እንዴት ነው ምን የሚባል ነገር ታውቃለህ? አይሙት ሞኝ አይሙት እንዲያጫውት ነው የሚባለው። ይቀመጡ መደበሪያ ሆኑ። አሁን እኛ የቼልሲን ጉዳይ ቼልሲና የሊቨርፑል ተወዲያው ገብስ ነው። አሁን የቼልሲ ነገር ነው እያስፈራኝ።
ቼልሲ ነው ተሙዬ ምን አለ በለኝ መድኃኒዓለም።
እሱን እየፈራው ነው ታውቃለህ።
በጣም አደገኛ ሆነ ቀረ። ግን እኛ ዘንድሮ ማለት ነው ዋንጫ እናነሳለን። ደግሞ ይኸው record አድርጉት። አርሰናል ዋንጫ this year ከበላ ምን ብላችሁ ምክንያት ትሰጣላችሁ? እርሟን ብታፈላ ጋን ሙሉ አተላ።
አተላ ሊሰጡን ነው፣ ሌላ ምንም አይሰጡም።
ዋንጫ ብንበላ መሰደባችሁ አይቀርም። እኛ ጋር አድርገን ልንገራችሁ፣ እኛ ዋንጫ እንበላለን፣ እናንተ ግን ደግማችሁ ሻምፒዮንስ ሊግ አትሳተፉ።
እሱ ግልጽ ነው፣ አይሳተፉም። ሊጉም ላይ እፈራለሁ፣ ሊወርዱ ይችላሉ።
አይ እሱ ጋር እንደምንም ብለው ያ እንደ ዛሬ አጫወታችሁ ከሆነ አራተኛ አትወጡም። አሀ ስለዚህ የዛሬ አጫወታችን ቀሽም ሆኖ ማንቸስተርን ካሸነፍ ነው ማንቸስተር ምን ልትለው ነው?
ያው ነው አዙማ ተመቻችቷል፣ ለምዶታል።
ሊቨርፑል ማለት ነው ትክክለኛ ገበናው ኒውካስትል ገለጠው።
እግዚአብሔር በስመ አብ ተጫወቱበት። አንተ position አይገናኙም ታውቃለህ።
በፍጹም እንደ ገልቧችኋል።
ኧረ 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 በስመ አብ።
እናንተም ይኸውልህ ይህ አሰልጣኝ ቅድም አንተ mute ነበር። ይህ አሰልጣኝ ገና ሊመጣ ሲል ሲቲን በሜዳው አሸንፎ አይደል? አሸንፎ ሲመጣ የሻሼ ደጋፊዎች ምን አሉ? ኦ በቃ ከዚህ በኋላ boss መጣ፣ አበባ እያነጠፉ ምናምን ያዙ ይልቀቁኝ አሉ። በቃ ተኮሱ ምን አሉ። ከዛ አርሰናል ሄደና እሱ የለቀቀውን team ሜዳው ላይ ሄዶ አቀመሰ።
ከዛ ምን ሊሉ
ድጋሜ እዚህ ሲመጣ ደግሞ አቀመሰ።
አንተ ግን እየተሰራ ነው፣ የክለብ ወደ ታች እየተሰራ ነው። ወዴት ነው ማንቼ የሚሰራው? ወደ ጎን ነው ወደ ታች ነው የሚሰራው? እኔ ካሮት ሰራ ማውቀው ወደ ላይ ነው። የምልህ ደረጃ እያሻሻለ ነው የሚመጣው።
በነገራችን ላይ አሁን የአሁኑ አሰልጣኛችሁ boss ባትሉ ምርጫ የላችሁም። ከዚህ በኋላ መቼም አሰልጣኝ አትቀይሩ። እንዴ አሰልጣኝ ከልብስ አደረጋችሁት እኮ በየጊዜው የምትቀይሩት እንዴ!
በጣም።
እስከ ዛሬ ስንት አሰልጣኝ ቀይራችሁ? ማን ያልመጣል እናንተ ቤት ገብቶ ፈርጉሰን የተባለ ሰውዬ አበላሽቶት አንኮትኩቶት ነው ሄደው እንዳይነሳ። እናንተ ሁላችሁ ዋንጫ መብላት ያቆማችሁት VAR ከመጣ በኋላ ነው። እድሜ ዘመናችሁን አትበሉም። እስከ ዛሬ የበላችሁት 97ኛ እናንተ ካላገባችሁ ዳኛ እኮ ፊሽካ ይነፋ ነበር። ታስታውሳላችሁ? ከማንቸስተር ሲቲ ጋር ታስታውሳላችሁ? ከሊቨርፑል ጋር ሰውየው 90 ምናምኛው ላይ መስመር ከቆመ የማይፈራው የለም፣ የማይፈራው ዳኛ የለም።
ነው።
ስለዚህ ማንቸስተር ዩናይትድ ዋንጫ የማይበላው VAR ስለመጣ ነው። አሁን VAR ባይኖር ኖሮ እኛ ገባ ነው በቂጥ ያገባ ነው እንኳስ በእጅ ነው ብሎ ዳኛ ይሽረው ነበር።
እንደ ይሽራሉ እንዴ VAR በቃ እኮ ለእነሱ ነው ታሪክ የመጣው አባት። እንዴ አንተ ምን ሆነ ነው? በዛ ላይ ደግሞ ምንድን ነው? አይ እኔ አንዳንድ አዳዲስ ደጋፊ ከሆናችሁ እዚህ መሰዳደብ አይቻልም።
እኛ አይደለንም እኮ 11ኛ የወረወር ናችሁ፣ እግራችሁ ነው። እስቲ ልቀቃት፣ ትንሽ እንዝናና።
አንዴ ስሙ፣ mute አድርጉና ስሙ።
እስቲ mute ላ
ዛሬ ድረስ ማንቸስተር ዩናይትድን ያለ ምክንያት ነበር የምትጠሉት። አሁን ግን በምክንያት እንድጠሉን እናደርጋችኋለን። አርስዬ የተዘጋጀሽ ይህ ጎል የጠማው የጅብ መንጋ ርህራሄ የማያውቀው
የጅብ መንጋ። እሱ እኮ ማድነቁ ተሙዬ፣ እሱ እኮ ማድነቁ ነው የጅብ መንጋ ብሎ ማለት ነው። እኔ የሆነ ሰው ጀግና ሲሆን አንበሳ ነው ይባላል። አየህ፣ የጅብ መንጋ ማለት እኮ ጅቦች ናችሁ ማለት እኮ ነው። የበሰበሰ ጥንብ ነገር ነው የምትበሉት እያላቸው።
ጨርሰው ጨርሰው፣ እሳት ለብሶ አለ፣ ጎርሶ ምናምን አለው።
ያለ ምክንያት ነበር የምትጠሉት። አሁን ግን በምክንያት እንድጠሉን እናደርጋችኋለን። አርስዬ የተዘጋጀሽ ይህ ጎል የጠማው የጅብ መንጋ ርህራሄ የማያውቀው ሽንፈትን የሚጸየፈው ማንቸስተር ዩናይትድ እሳት ለብሶ እሳት ጎርሶ ጓዳችሁ ላይ መተን ግብአተ መሬታችሁን እንፈጽሟለን። ቃል ለምድር ለሰማይ ሰዓቱ አልደርስ ብሎኛል። ይህን ቪዲዮ ለታሪክ አስቀምጠው።
ቪዲዮ ተቀምጧል።
ማንቸስተር ዩናይትድን መግጠም ይፈራል። ደብደብ እየሸተተኝ ነው። ኧረ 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 5 ሰዓት ቀሩ ነገ አልደርሳለኝ። የማንቸስተር ዩናይትድ ደጋፊዎች ቪዲዮን repost፣ favorite እያደረጋችሁ እንግዲህ glory glory Man United እያላችሁ እየዘመራችሁ comment ላይ ጻፉልኝ።
እሺ ዳኒ የት ነው ያለው አሁን መጨረሻው?
የማንቸስተር ዩናይትድ
እሳት እየለበሰ ነው ወይ እሳት እየጎረሰ ነው?
እስቲ comment ላይ እውነት ይሄ አያሳፍርም? እንደው በድንግል ይደገም።
እሳት ለብሶ እሳት ጎርሶ።
ይደገም።
አረ እንዳትደግመው፣ የማንቼ ማሊያ ማየት አልፈልግም። ምን ሆነ ያሬዳ?
ደም ደም ሽቱኛል አላለም?
እንዴ እሳት ጎርሶ ሲለኝ እኮ እኔ መሰለኝ መጀመሪያ የአርሰናል ደጋፊ መስሎኝ ነበር። ማሊያውን ሳይ ነው የተረጋጋሁት። ገብቶሃል? እንደዚህ የሚያወራ የአርሰናል ደጋፊ ነው። በጣም ያሳዝናል። እኔ በእውነት ጊዜም
እሳት ጎርሶ ሲል እኮ አንተ አልገባህም። ተሙዬ ደግሞ ሺሻውን እኮ ነው ሺሻውን።
Okay፣ እንደዛ አትለኝ፣ እየጦዙ ነው የሚገባው።
ሺሻውን እኮ ነው እሳት ጎርሶ ያለው ሺሻውን ነው።
አይ አንቶኒ እንኳን እጠረጥራለሁ። አንዳንድ ተጫዋቾችማ እጠረጥራለሁ። እንደዛ ቢሆን
አብሶ ራሽፎርድ።
እሱ እኔ
እሱ መዋሰል ለሚያጨስ
አንተ በስማም ግን አንድ ክለብ እውነት ያሬዳ ጥላ አይጣልብህ። እግዚአብሔርን ጥላ ከጣለብህ የሆነ ክለብ በቃ ጥላ ተጥሎበታል። ማንቺ ምንም ቢያደርግ ምንም ሊሳካለት አልቻለም።
በቃ እኮ ነው መድኃኒዓለም በፕሪሚየር ሊጉ የሰራው ግፍ ግፍ መስሎ ነው በኢየሱስ ክርስቶስ።
በጣም ኬ ደግሞ አለች ኬ ብራውን የሊቨርፑል። እሺ እናውራ እንዴ ኬዋ አንድ የኬ ብራውን የምትባል ጀለስ አለች። ለሊቨርፑል እሪ አለች። ዛሬ ገባላት። አሁን መጣዋ ሰዓት አይደል እንቁላሏ የምትልበት ሰዓት ይሄ season ላይ ይሄ Christmas ይሄ season ላይ ያንጠባጥብበት።
ዝም ብለሽ ተቀባይ እየሰጡሽን ብቻ።
ጉራ ብቻ።
ያልቃለው ስል ይኸው ይሄም የሊቨርፑል ነው። ይኸውልህ ይኸው እቺ እንደውም የሊቨርፑል አሁን ዛሬ ውጣለች። ዝም ብለህ ስማ፣ አንደኛ ነው ክለቡ ሊለኝ ነው።
ኔትወርክም የለውም።
እሺ አውራ ሊቨርፑል።
እየተመራችሁ እኮ ነው በ7 ነጥብ እስኪ።
እየተመራችሁ ነው ይለኛል። አሁን እኛ አውራን ያን ስለ ዛሬው
ኧረ በልኩ ፉከራ የምሬ ነው።
ቆይ አይደለም፣ ቆይ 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 አባት የተሸነፈ ከአሸናፊ እኩል አውራም። ሲጀመር መጀመሪያ ተረጋጋ። እኛ አሸናፊ ነን። እኛ አላንጠባጠብንም። አንተ ኒውካስል ስንተኛ ላይ እንዳለ ታውቃለህ?
አልተሸነፍንም። እንዴ?
12ኛ ላይ ያለ ክለብ ለዛውም እየመራ ረግጦ ነው ይሄ game ያለቀው። ሲቲን ያሸነፈ ክለብ ነበረ። እዚች time ላይ እንደሚጥል ነግሬ ነበረ። አትሰማማ አባት።
ይኸውልሽ የዛሬው ጨዋታ እናንተ እዛ ላይ busy ሆናችሁ ነው እንጂ ተሙ ብታዩ የዛሬው ጨዋታ እሳት ነው፣ እሳት። የምሬን ነው የምልህ። የሻምፒዮንስ ሊግ final ነው ያስመሰሉ ኒውካስሎች ዛሬ።
የማን ጨዋታ ነው የምታወራው?
የሻምፒዮንስ ሊግ final ነው ያስመሰሉ ጨዋታውን ብታይ የሊቨርፑል ከኒውካስል።
የማንን ነው?
ጠንካራ team ካገኘው ሊቨርፑል እንደዚህ ነው ማለት ነው።
ኧረ በስመ አብ አንተ ስሚ ያያ የምሬን ነው የምልህ የሻምፒዮንስ ሊግ final ነው ያስመሰሉት ነው የምልህ እንዴ።
እንደዚህ ነው የሚሆነው።
እኔ ቢያንስ ማለት ነው ቢያንስ 60 ደቂቃ ይቻሉ። ሌላውን በስልኬ ነው ያየሁት።
ሙሉ
60 ደቂቃ ይቻሉ። የሰዓት difference ስለነበር ማለት ነው። ይኸውልህ በጣም በሚገርም ሁኔታ
ሶስት መውጣታችን ራሱ በእድል ነው።
ቆይ እኔ ለእሺ እኔ ልጠይቅህ፣ ያሬዳ ቆይ እኔ ልጠይቅህ። ሲቲ ዛሬ ሊቨርፑል የጣለው ጨዋታ ሊቨርፑል ለምን ጣለ?